ራስሽን አትጉጂ፣ ክብርሽን አትጣይ። ወላሂ ነው።
አንቺ ክብርሽን የሰጠሽው ለሱ ነው፣ እሱ ደግሞ ክብሩን የሚሰጠው ለሌላ ነው።
አሁን ላይ ሁኜ ሳስበው ይህን ቪዲዮሽን ስሰማው ለሚፍታህ ያለቀስኩት እንባ ወላሂ ነው የምልሽ፣ በጣም ነው የቆጨኝ።
እንባ ደግሞ አይገባውም። ያንቺ እንባ አይደለም ይሄ ሁሉ እንባ ልታፈሽለት ይቅርና ነጥብ አንድ ነጥብ እንባ የማይገባው ሰው ነው እያለቀሽለት ያለሽው ማለት ነው።
እህቴ በጣም ነው የምወድሽ፣ ወላሂ ነው የምልሽ ከሚላ ግን ወላሂ ይህን ቪዲዮ ስሰማው የልቤ የደማውን ያህል
የኔ ንግግር ተጽዕኖ ሊፈጥርብሽ አይገባም። ገባሽ አይደለ? ተጽዕኖ ሊፈጥርብሽ አይገባም። ተጽዕኖ ከፈጠረብሽ ደግሞ በጣም ደስ ይለኛል። በእኔ ንግግር ልጁን እንድትጠይ ካረኩሽ ይሄ እድለኛ ነኝ እኔ ማለት ነው።
ሚፍታህ ያንን ቀን እንደዛ ቅብርር ብሎ ሲንጠባረር የነበረውን ስሜት ወላሂ የዛ ጊዜ ያነባሁትን እንባ ነው መልሼ ያነባሁት።
ወጥተሽ 20ና 30 ቪዲዮ ሰርተሽ ተነፋርቀሽ እሺ በለኝ እንደዚህ በለኝ አፈቀርኩ ሞትኩ ስትዩ ክብር እንዲሰጥሽ ነው እንደምትፈልጊው? አንቺ ለራስሽ ያልሰጠሽውን ክብር ሰዎች ክብር እንዲሰጡሽ መጠበቅ የለብሽም። ፍቅር ስለያዝሽ ኃጢአተኛ ነሽ አልልሽም። ፍቅር ኃጢአት አይደለም፣ ማፍቀር ጸጋ ነው። ነገር ግን የምታፈቅሪውን ሰውና መቼ፣ የት፣ እንዴት በሚለው ደግሞ አንቺ መምረጥ አለብሽ።
Okay፣ ኢትዮ ሜክሲኮ ምን አለችኝ? ቅጣትህ ምን መሰለክ? በአንተ ፍቅር ሞትኩኝ ምትል እህት አለች። በሰጠቃት መልስ ተናዳለች። ስለዚህ ትክክለኛ ወንድማዊ ምክር ስጣት። ወንድማዊ ምክር ስሰጣችሁ
ለአላህ ብታለቅሽ ብለሻል። ለአላህ ላልቅስ አላልቅስ አንቺ በምን አወቅሽ? በምን አወቅሽ? አይናፋር ልሆን እችላለሁ። በፊት ላይ ደፍሬ መናገር የማልችል ሊሆን እችላለሁ። ግን ደግሞ ዝም ያለ ሁሉ ዝምተኛ አይደለም።
ማሩት አንቺ እኮ እንደዚህ ወጥተሽ ስትነፋረቂ ለእህትሽ እኮ ነው የአንቺ ሙጭና ለማንም መንገደኛ፣ ለማንም ክብርሽ ለማይገባው፣ ለአንቺ ፍቅር ለማይገባው፣ ለማንም ተራ ሰው ወጥተሽ ለእህቶችሽ አልቅሱ እያልሻቸው ነው። ገባ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አማን ናችሁ? እኔ በጣም ደህና ነኝ። ሁሌ እንደምላችሁ ለምሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። ዛሬ የመጣሁት በዚህ አጭር ቪዲዮ ነው። ኢንሻአላህ ምንድን ነው መሰላችሁ፣ ባለፈው አንድ ቪዲዮ ሰርቼ ነበረ። እህቶች ሚዲያ ላይ ወጥታችሁ ከእከሌ ፍቅር ያዘኝ፣ ከእከሌ ፍቅር ይዞኛል፣ ከእከሌ እንደዚህ ሁኛለሁ፣ ልሞት ነው፣ ልቆረጥ ነው ምናምን ብላችሁ መውጣታችሁ መልካም አይደለም፣ ጥሩ አይደለም። እኔ ያንን ሀሳብ ሰጣችሁ እንደ አንድ ተመልካች ነው፣ እንደ አንድ እህት ነው። መቼም እህታችሁ በጥሩ ነገር እንጂ በመጥፎ ነገር አታዛችሁም አይደል እንዴ? ስለዚህ እኔ ያንን ሀሳብ ሰጣችሁ እኮ ተዉ፣ አይበጃችሁም፣ ጥሩ አይደለም ብዬ ነው። ክፉ ቃል አልተናገርኩም። ተናግሬም ከሆነ ደግሞ እሰየው እና እንደዛ ብዬ ሀሳቤን ስገልጽ አንድ እህታችን ዩስራ ወጥታ ቪዲዮ ሰርታ ነበር በእኔ ላይ። በእርግጥ እኔ በእንደዚህ ዙሪያ ቪዲዮ መስራት አልፈልግም፣ እውነት ለመናገር አለው እንደዚህ ቃቃ ጨዋታ ማለት ነው። እና ይሄ ቪዲዮ የመጨረሻ ቪዲዮ ነው። የመጀመሪያ ባይሆንም የመጨረሻ ቪዲዮ ነው። በእንደዚህ አይነት ርዕስ ጭራሽ ማውራት አልፈልግም። ይሄ ቪዲዮ የመጨረሻዬ ነው። ባለፈው እኔ ክፉ ቃል አልተናገርኩሽም፣ ገባሽ? እና ወጥተሽ ዛሬ ቪዲዮ ሰርተሻል እና ደግሞ commentator ኦች እሷ ቤት የምትጽፉት ነገር እውነት ለመናገር ትክክል አይደለም፣ ልክ አይደላችሁ፣ ተሳስታችኋል። ምንድነው ስትሉ የነበረው ቀንታ ነው አንቺ ስላፈቀርሽ እኔ በምንድን ነው መቀናው? ሚዲያ ላይ ወጥታ ማልቀሷ አሊያም ደግሞ 20 ቪዲዮ 30 ቪዲዮ በአንድ ወንድ ላይ አፈቀርኩት አለቅ አለቅ ማለቃቀሷ፣ እንደዚህ ሁኛለሁ እንደዚህ ሁኛለሁ ብላ ማለቃቀሷ በዛ ነው መቀናው። ሚዲያ ላይ ወጥቼ ማንነቴን ሴትነቴ ውድ የሆነቿን ሴት ሚዛኔን ዝቅ አድርጌ ወጥቼ ለማንም መንገደኛ ወንድ አፈቀርኩት ብዬ ማልቀስ ነው ያ የሚያስቀናው? እኔ እስቲ ማን ነው እስቲ ነገ ሚዲያ ላይ ወጥቼ እኔ ከሌና አፈቀርኩት ብዬ ደም እንባ ሳለቅስ በእኔ የምትቀና ሴት አለች? ወይኔ ታድላ፣ እንዴት አፈቀረችው፣ እንዴት ምናምን። እርግጠኛ ሁኜ የምነግርሽ እንደዚህ ብለሽ ሚዲያ ላይ የምትወጪ ሴት ማንም ሴት ባንቺ ላይ አትቀናም። ወላሂ ነው የምልሽ፣ አትቀናም። እንዲሁም እንዳልኳችሁ ሚዛንሽን ነው ዝቅ የምታደርጊው። ገባችሁ አይደለ? ስለዚህ ኢትዮ ሜክሲኮ ቀንታ ነው እሷ እኮ እንደዚህ የፈመሰችው። እኔ ሲጀመር famous አይደለሁም፣ ወላሂ famous YouTuber አይደለሁም። እናንተ ከ famous ኦች ጋር አትጀምሩኝ። እንዳፋችሁ ሁኑልኝ። Famous ብሆን ደስ ይለኛል። ወላኪን እናንተ አሁን በምታወሩት ደረጃ ላይ አይደለሁም። እኔና እናንተ አንድ level ላይ ነን፣ አንድ ደረጃ ላይ ነን ያለነው። ምንም ልዩነት የለንም። እና ምን ልልሽ እፈልጋለሁ መስልሽ ዩስራ ማለት ነው፣ ያንን ቪዲዮ ስለሰራሽ ነው ይህንን ልስጥሽ ብዬ ነው። አሁንም እንደ እህቴ ማለት ነው። እኔ ሶስት እህቶች አሉኝ። አንድ ታላቅ እህት አለችኝ፣ ሁለት ደግሞ ታናሽ እህቶች አሉኝ። ለታናሽ እህቶች የምመክራቸውን ምክር ነው ላንቺ የምመክርሽ፣ ይህንን ቪዲዮ መሰራልሽ ማለት ነው። ገባሽ? አንቺ ውድ ሴት ነሽ። ባለፈውም ነግሬሻለሁ። እንቁ ሴት ነሽ። ትፈለጊያለሽ እንጂ የምትፈልጊ ሴት አይደለሽም። ትለመኛለሽ እንጂ የምትለምኝ ሴት አይደለሽም። ገባሽ? ሚዲያ ላይ ወጥተሽ አንድ ቪዲዮ ሳይሆን 20ና 30 ቪዲዮ እየሰራሽ እኔ እንደዚህ ሁኛለሁ፣ እንደዚህ ሁኛለሁ በቃ እያልሽ ማለቃቀስ፣ ይሄ ነገር አግባብ አይደለም። ይሄ ትክክል አይደለም። ከአንቺ እኔ አልጠብቅም። ሙስሊም እህቴ ነሽ፣ እንደ እህትነት ነው የምመክርሽ። Okay፣ ፍቅር ይዞኛል ብለሻል። ፍቅር ለምን ያዘሽ አልልሽም። አሊያም ደግሞ ፍቅር ስለያዘሽ ኃጢአተኛ ነሽ አልልሽም። ፍቅር ኃጢአት አይደለም፣ ማፍቀር ጸጋ ነው። ነገር ግን የምታፈቅሪውን ሰውና መቼ፣ የት፣ እንዴት በሚለው ደግሞ አንቺ መምረጥ አለብሽ። ገባሽ? የተሳሳተ ቦታ ላይ ነሽ። የማይሆንሽ ሰው ነው ያፈቀርሽው። የማይሆንሽ ብቻ ሳይሆን ክብርሽን ዝቅ የሚያደርግ ማለት ነው። ያ ደግሞ አንቺ ራሱ ገብቶሻል፣ አንቺ ራሱ ተረድተሻል። ትክክለኛ ፍቅር የያዘው ሰው እኮ ፍቅሩን በድብቅ ነው እንጂ የሚገልጸው እኮ በሜዳ አይደለም። ምክንያቱም አንቺ ትክክለኛ ፍቅር ከያዘሽ፣ እውነት ልጁ እንዳለው፣ እውነት ሚስባህ ማን ነው ሚፍታህ እንዳለው፣ ትክክለኛ ፍቅር ከያዘሽ ፍቅርሽን በግልጽ ሳይሆን በድብቅ ነው ለዛ ሰው የምትገልጭለት።
Okay, እየጠበኩ ነው። Just game ከ game ውጭ እንትን እንትን የምትሉ ያው እንዳልኩት 300 ሰከንድ መጀመሪያ comment እንዳታረጉ ጽፋለሁ። ከዛ በኋላ ደግሞ block አደርጋለሁ። ቅጣትክ ምን መሰለክ? በአንተ ፍቅር ሞትኩኝ የምትል እህት አለች። በሰጠካት መልስ ተናዳለች። ስለዚህ ትክክለኛ ወንድማዊ ምክር ስጣት። Okay፣ ኢትዮ ሜክሲኮ ምን አለችኝ? ቅጣትክ ምን መሰለክ? በአንተ ፍቅር ሞትኩኝ የምትል እህት አለች። በሰጠካት መልስ ተናዳለች። ስለዚህ ትክክለኛ ወንድማዊ ምክር ስጣት። ወንድማዊ ምክር ስሰጣችሁ እንደማን ነው? ወንድማዊ ምክር ስሰጣት ያው እንደዚህ ላይ ስትወጡ I know challenge ምናምን እንደዚህ አለው፣ ፊትና ምናምንም አለ። ነገር ግን ሚዲያ ወንድማዊ ምክር ስሰጣት ያው እንደዚህ ሚዲያ ላይ ስትወጡ I know challenge ምናምን እንደዚህ አለው፣ ፊትና ምናምንም አለ። ነገር ግን ሚዲያ ላይ የተወጣ ነገር ለምሳሌ just እንበልና የሆነች ልጅ የሆነን ሰው ወደደች እንበል፣ ወይም እኔ የሆነን ሰው ወደድኩ። እንደዚህ ሚዲያ ላይ ወጥቶ እንደዚህ እንትን ሆነ እንትን ሆነ እንትናን አብጀው ወድጀው ምናምን ከማለት ይልቅ እንደዚህ በግል እሱን ማናገር ይቻላል፣ ወይም እሱም ደግሞ በግል እሷን ማናገር ይችላል። For example እንደዚህ መቼም ከብዶኝ ነው እሱን ማናገር ለማለትም መቼም ሚዲያ ላይ መሸቂያ ካልሆነ ለምሳሌ ቻናሉን ማየት ትችላላችሁ። ሁልጊዜ thumbnail የኔ ሆኖ ማለት ይልኩልኛል። ወላሂ እውነቴን ነው። Thumbnail የኔ ሆኖ በሚፍታህ ፍቅር አበርኩ ብሎ ከዛ ውስጥ ስትገቡ ሲጀመር ስለ ሚፍታህ አይወራም። እና እንደዛ አይነት ነገር just እኔ still የማስበው ያው YouTuber ስትሆን በብዙ በ multiple direction view ለማግኘት እንትን ትላለህ። Maybe እንደዛ ሊሆን ይችላል ብዬ አስባለሁ። ነገር ግን ዞሮ ዞሮ በሚዲያ ላይ የወጣን ሁሉ እንደዚህ አፈቀርኩ፣ ሞትኩልህ፣ አበርኩ ምናምን ከማለት በግል እሱን ማናገር ይሻላል ብዬ አስባለሁ። ሚዲያ በሚዲያ ትክክል አይደለም ብዬ አስባለሁ። ተመልሷል ብዬም አስባለሁኝ።
እዚህ ጋር አሁን የሚመስለው ፎቶውን አድርገሽ ፎቶውን ተጠቅመሽ፣ አንዳንዴ እንደውም የእሱን ፎቶ እየተጠቀምሽ ርዕሱ ግን ሌላ። ያንን ሰው እኮ የሚያስበው ራሱን ለቢዝነስ እንዳቀረብሽ ነው እንጂ ትክክለኛ ወዳጁ እንደሆንሽ ራሱ አይሰማውም። ገባሽ አይደለ? ስለዚህ ፍቅር ከያዘሽ በግል ማናገር።
ከእህትም አልፎ ደግሞ ታናናሽ እህቶች ካሉሽ ከአንቺ ምንድን ነው የሚማሩት? አንቺ ዩስራ ምንድን ነው የምታስተምራቸው ለእነዚህ እህቶችሽ? ስለዚህ ይሄ ነገር ደግሞ አንቺ calculate ሂሳብ ማድረግ መቻል አለብሽ። እህቶቼ ከኔ ምንድን ነው የሚማሩት? አንቺ እኮ እንደዚህ ወጥተሽ ስትነፋረቂ ለእህትሽ እኮ ነው አንቺ ሙጭና ለማንም መንገደኛ፣ ለማንም ክብርሽ ለማይገባው፣ ለአንቺ ፍቅር ለማይገባው፣ ለማንም ተራ ሰው ወጥተሽ ለእህቶችሽ አልቅሱ እያልሻቸው ነው። ገባሽ? አንቺም ተጃጅለሽ እህቶችሽ እንዲጃጃሉ እያረግሻቸው ነው። አንቺ ለማይሆን ነገር መንገድ ከፍተሽ ለእነሱ መንገድ እየከፈትሽ ነው። ነገ ደግሞ ይሄ ነገር ለአንቺ ዋጋ ያስከፍልሻል። ለእህቶችሽ ብቻ ሳይሆን ለአንቺ ለህይወትሽ ራሱ ዋጋ ያስከፍልሻል። ዋጋ እንዳያስከፍልሽ ደግሞ በግልጽ ሳይሆን በግል ነገር ያልኩሽ ለዚህ ነው። ያ ሰው በግል ታናግሪዋለሽ። እሺ ካልሽ እሺ ነው፣ እምቢ ካልሽ ደግሞ እምቢ ነው። መናገሩ ሆኖ ሳለ እንባ ደግሞ አይገባውም። ያንቺ እንባ አይደለም ይሄ ሁሉ እንባ ልታፈሽለት ይቅርና ነጥብ አንድ ነጥብ እንባ የማይገባው ሰው ነው እያለቀሽለት ያለሽው ማለት ነው። እና አንቺ በዚህ መንገድ ሚዲያ ላይ ወጥተሽ 20ና 30 ቪዲዮ ሰርተሽ ተነፋርቀሽ እሺ በለኝ፣ እንደዚህ በለኝ፣ አፈቀርኩ ሞትኩ ስትዩ ክብር እንዲሰጥሽ ነው እንደምትፈልጊው? አንቺ ለራስሽ ያልሰጠሽውን ክብር ሰዎች ክብር እንዲሰጡሽ መጠበቅ የለብሽ። መጀመሪያ ራስሽ ለራስሽ ክብር ሰጥተሽ ነው ሰዎች ክብር እንዲሰጡሽ የምትፈልጊው እንጂ አንቺ የራስሽን ክብር ገፈሽ አውጥተሽ የዝባላው ቆሻሻ ውስጥ ከተሽ ከዛ ኑና ክብር ስጡኝ አሊያም ደግሞ ናና ክብር ስጠኝ ብትዩ አንቺ ለራስሽ ያልሰጠሽው ክብር እሱ ሊሰጥሽ አልችልም። እሱ ደግሞ ሌላ ክብር የሚሰጣት፣ ለምኖ የሚያመጣት፣ አስለምኖ የሚያመጣት ክብር የሚገባት ሴት ስላለች ለእሷ ነው ክብሩን የሚሰጠው። አንቺ ክብርሽን የሰጠሽው ለእሱ ነው፣ እሱ ደግሞ ክብሩን የሚሰጠው ለሌላ ነው። ይሄ የተሳሳተ መንገድ ነው አንቺ ያለሽው። እኔ ያንን ስለተናገርኩሽ የኔ ንግግር ተጽዕኖ ሊፈጥርብሽ አይገባም። ገባሽ አይደለ? ተጽዕኖ ሊፈጥርብሽ አይገባም። ተጽዕኖ ከፈጠርብሽ ደግሞ በጣም ደስ ይለኛል። በእኔ ንግግር ልጁን እንድትጠይ ካረኩሽ ይሄ እድለኛ ነኝ እኔ ማለት ነው። እና እንደ አጠቃላይ ግን የምታረጉት ነገር ትክክል አይደለም። አዎ ትክክል አይደለም። ስለዚህ ክብርሽን መጠበቅ ያለብሽ አንቺ ነሽ እንጂ ክብርሽን ከሰዎች መጠበቅ የለብሽም። አንቺ ለራስሽ ክብር ስትሰጪ ሌላው ደግሞ ያከብርሻል። በተለይ በእንደዚህ አይነት ጉዳይ ላይ ሴት ሆናችሁ፣ ሴት ሆነሽ ሚዲያ ላይ የወጥተሽ እየተነፋረቅሽ በግል አናግሪ እንደፈለሽ። ሁላችንም የግል የራሳችን የምናወራችሁ ሰዎች ሊኖሩ ይችላሉ። ሁላችንም የፈለግነው ነገር ልናደርግ እንችላለን። ግን ክብርሽና ማንነትሽን ጠብቀሽ ነው፣ መስመር ባለፈ ነገር አይደለም። በሚዲያ ማናገር፣ በግል ማናገር፣ መጠየቅ መጠየቅ ነው ትላላችሁ። ጠይቀው እኮ የተጋቡ ነፍ ሰዎች አሉ። ግን በእናንተ መንገድ አይደለማ። ሴት ልጅ ወንድን ጠይቃ ያገባችው ሴቶች አሉ። ሚዲያ ላይ የወጡ እኮ ታሪካቸውን እየተናገሩ ነው። ራኬብ አለማየሁ ላይ ሰሞኑ የቀረቡ ጥንዶች ወላጆች ነበሩ። እሷ ጠይቃው ነው፣ ጓደኛ የሆነ እጮኛ ይሁን ብላ ጠይቃው ነው ያገባችው። ለምን ጠየቅሽ አይደለም፣ የምትጠይቂበት መንገድና አይነት ግን አለው። እንደናንተ ሚዲያ ላይ ወጥቶ በቪዲዮ ለቢዝነስ ራስን ሽጦ በቪዲዮ መነፋረቅን አይደለም፣ በእንደዛ መንገድ አይደለም።
ስለነበረን ቆይታ ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይሄ ቪዲዮ ነው። በዚህ ርዕስ ላይ የመጨረሻ ቪዲዮ ነው። በዚህ ደግሜ መስራት አልፈልግም። ስለ እንደዚህ አይነት ነገራቶች አሊያም እንደዚህ ቃቃ ጨዋታ መጫወት አልፈልግም ማለት ነው እና የነበረኝ ሀሳብ አስተያየቴን ገልጫለሁ። ይህንን ይመስላል። ከተሳሳትኩኝ በ comment አርሙኝ፣ ትክክል ከሆንኩም comment ላይ ንገሩኝ። እናንተስ ምን ትላላችሁ? ይሄ የግል ሀሳቤ ነው። ይሄ የኔ ሀሳብ ነው። እናንተ ምን ትላላችሁ? በዚህ ጉዳይ ላይ ሚዲያ ላይ ወጥቶ ለሚያለቃቅሱ እህቶች ምን ትላላችሁ? ከተሳሳትኩ ንገሩኝ። ሌላ ደግሞ እዚህ ጋር መጨረሻ ላይ መናገር የምፈልገው ነገር እህቴ ዩስራ ደግመሽ ቪዲዮ እየሰራሽ እከሌትን ለመናገር ፈልገሽ ነው፣ እከሌትን እንደዚህ ብለሽ ነው እያልሽ እኔ ያልተናገርኩትን አሊያም ደግሞ እኔ ያልጠራሁትን ስም እየጠራሽ በእኔ የውሸት ቪዲዮ እየሰራሽ ነውና እባክሽ ከዚህ ድርጊትሽ እንድትቆጠቢ እህታዊ ምክሬን እሰጥሻለሁ። አይ እሰራለሁ ብለሽ ካልሽም ደግሞ መስራት ትችያለሽ። ያው ለራስሽ ትክክል ነሽ፣ ለእኔ ትክክል ባትሆኝም። እና ይህንን ይመስላል። ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። በያላችሁበት ላይ ጠበቃችሁ። Bye bye።